እሺ ልጆቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሃዱ አምላክ አሜን።
እንደምን ሰነበታችሁ?
ደህና እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ትምህርታችንን ከመጀመራችን በፊት በቤት ያሉትን ልጆች እንደምን ሰነበታችሁ እንበላችሁ። ወደዛ ዙሩና እንደምን ሰነበታችሁ በላችሁ፣ ጮክ ብላችሁ።
እንደምን ሰነበታችሁ?
እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እግዚአብሔር የተመሰገነ ይሁን። ዝግጁ ናችሁ ለመማር?
አዎ።
አልደከማችሁም አይደል?
አዎ።
አዎ፣ ገና መጀመራችሁ ነው እንግዲህ። ስለዚህ እንማራለን። ዛሬም እንግዲህ ባለፉት ሳምንታት እያደረግን እንዳለ ነው። አሁንም ከመጽሐፍ ቅዱስ ክፍላችን ውስጥ መጽሐፈ ሳሙኤል ላይ ያሉትን ታሪኮች እየተነጋገርን ነው አይደል? አንዴ ሳኦል ሲስት፣ አንዴ ደግሞ ዮናታን ድል ሲያደርግ፣ እነዚህን ሁሉ ባለፉት ሳምንታት አይተናል አይደል? እንግዲህ እግዚአብሔር ሳኦልን እንደተቀየመው ደግሞ ከስልጣኑ ሊሽረው እንደፈለገ ባለፉት ጊዜያት ነግሬያቸዋለሁ አይደል? አሁን ደግሞ ይኸውላችሁ እግዚአብሔር የተቀየመው ሰው ንስሐ ገብቶ ወደ እግዚአብሔር ነው መመለስ ያለበት አይደል? እና ደግሞ ካሁን በኋላ እግዚአብሔር ያዘዘኝን አላጠፋም ብሎ ነበር ማለት ያለበት። ነገር ግን ዛሬ በምነግራችሁ ታሪክ ውስጥ ምናልባትም ለሳኦል የመጨረሻ የሆነውን በእግዚአብሔር ዘንድ አለመታዘዙ ያመጣበትን ነገር እነግራችኋለሁ። እሺ። ስለዚህ መታዘዝ አለመታዘዝ፣ አለመታዘዝ ምን ያመጣል፣ መታዘዝ ደግሞ ምን ያመጣል የሚለውን ነገር ዛሬ የምትማሩበት ታሪክ ነው ማለት ነው። ግልጽ ነው? እሺ፣ በጣም ጥሩ። እንግዲህ ነብዩ ሳሙኤል እንደተለመደው አሁንም ወደ እስራኤል ንጉሥ ወደ ሳኦል መጣና፣ ቀና በል ወደ እኔ፣ እሺ። ወደ ሳኦል መጣና ምን አለው? ያን ጊዜ ሕዝቤ እስራኤልን ከግብጽ ባርነት ባወጣው ጊዜ አማሌቃውያን የሚባሉት ከመንገድ ሕዝቤን እስራኤላውያንን ተዋግተዋቸው ነበር። እነሱ በስደት ነው ያሉት። ወደ ርስታቸው ወደ ምድራቸው እየገቡ ነበር፣ ግን በመንገድ መሰናክል ሆነውባቸዋል። ስለዚህ ሕዝቤን ስለተተናኮሉ አማሌቃውያንን ደግሞ ማጥፋት አለብኝ ብሏል እግዚአብሔር። ስለዚህ ተነሳ፣ ጦርህን አዘጋጅና አማሌቃውያንን በሙሉ አጥፍተና ምንም ሰው እንዳይቀርህ ከብቶቻቸውም ቢሆን ሁሉንም በሙሉ ንጹሕ አድርገህና ብሎ እግዚአብሔር አዞሃል ብሎ ለማን ነገረው? ለሳኦል ማለት ነው። ማን ነው ተናጋሪው? ሳሙኤል። ሳሙኤል የተናገረው የማንን ትእዛዝ ነው?
የእግዚአብሔርን።
እችን ትስስር ሁልጊዜ እንዳትረሱ እሺ። ይሄን ነገረው። ሳኦል እሺ አለ፣ ተቀበለ። በዚያን ሰዓት ግን ይገርማችኋል ጦሩ ጨምሯል። ወደ 40,000 ገደማ እግረኛ ነበረው። እንደዚሁ ደግሞ 30,000 ገደማ የይሁዳ ሰዎች፣ ከእስራኤል ክፍል የሆነው አንዱ ክፍል ይሁዳ ነው። በዛ የነበሩ ሁሉ ነበሩ። ስለዚህ በጣም ብዙ ጦር ነው ያለው። አሁን ሄደና እንግዲህ አማሌቃውያንን በሙሉ በዛ በነበሩበት ቦታ ሄዶ ተዋግቶ አማሌቃውያንን አጠፋ። ነገር ግን ከሱ መካከል የነበሩት ሰዎች ደና ደና የሚባሉትን በጎች፣ ላሞች ይዘው ወደ ሀገራቸው ተመለሱ። ለምንድን ነው ብሎ ሲጠይቃቸው ለመስዋዕት ነው አሉት። ዝም አላቸው። እሱ ደግሞ አማሌቃውያንን ሲያጠፋ የአማሌቃውያን ንጉስ አጋግ ይባል ነበር። ማን ነው ስሙ?
አጋግ።
አጋግ የሚባለውን ንጉስ ሳኦል ምን አስቧል መሰላችሁ? ጎበዝ ጎበዝ ጀግና ጀግና ሰው ሲኖር ለነገ ይጠቅመኛል ብሎ አብሮ ይዞ ይመጣ ነበር። ስለዚህ አጋግ ይሄን ሁሉ ሰው ካሰማራና ለኔ ይጠቅመኛል ነገ ብሎ ይዞት እንደ ምርኮኛ አድርጎ ወደ ሀገሩ ተመለሰ። በኋላ ልክ እነሱ ከምርኮ ከጦርነት ሲመለሱ ሳሙኤል ትእዛዙ መፈጸሙን ለማረጋገጥ ወደ ሳኦል መጣ። ከዛ ሳኦል ገና ሲያየው አንተ የተባረክ የእግዚአብሔር ሰው፣ እግዚአብሔር የነገረህን አንተም ያዘዝከን ነገር ፈጽመን መጥተናል ብሎ አለው ቶሎ ብሎ። ነገር ግን በውስጡ የያዛትን ይዟል። ከዚያ በኋላ ሳሙኤል ግን በሕዝቡ መካከል ምን ይሰማል መሰላችሁ? የበጎች ድምጽ፣ የላሞች ድምጽ ይሰማል። ከዚያ በዚህ በአንተ ዙሪያ የምሰማው ግን የበግና የላሞች ድምጽ ምንድን ነው ብሎ አለው። ከዛ ሳኦል ምን አለ? ሕዝቦቼ በጦርነቱ ጊዜ ደና ደናውን መርጠው ለእግዚአብሔር መስዋዕት ይቀርባል ብለው ያመጧቸው በጎችና ላሞች ናቸው።
ሌላውን ሁሉ እኮ ግን አጥፍተናል አለው። ማስተዛዘኛ እንዲያደርግለት ፈልጎ ማለት ነው። ሳሙኤል ግን የእግዚአብሔር ትእዛዝ ነው ብሎ የነገረው ምን ነበር? ሁሉንም አጥፋ፣ ምንም ነገር እንዳይቀርህ ነበር ያለው። እግዚአብሔር ያዘዘውን መፈጸም ነው የሚጠበቅበት እሱ። ግን ደግ ነገር የሚመስል አስመስሎ ለመስዋዕት ይሆናል ብሎ አለ። የአጋግንም ደግሞ መምጣት አልነገረውም ነበር መጀመሪያ። በኋላ ሳሙኤል ምን አለ መሰላችሁ? እኔም እኮ ትላንትና ማታ እግዚአብሔር ይህንን ነገር አስቀድሞ እግዚአብሔር ስለሚያውቅ ነግሮኛል። እግዚአብሔር የነገረኝን ነገር ልንገርህ አለው። እሱም በደንብ እንድትሰሙ እፈልጋለሁ። እሺ፣ እግዚአብሔር የነገረኝን ነገር ልንገርህ አለው። እናንተም በሕይወት እንደዚህ ስለሚገጥማችሁ በደንብ አዳምጡ። እኔ ግን ይህን ቃል ከምነግራችሁ መጽሐፉ ላይ የተጻፈውን ታነቢያለሽ። እሺ፣ አዳምጡ። ዝም ብላችሁ አጭር ነገር ናት፣ አዳምጧት። ይኸውልሽ እዚች ጋር ሳሙኤልም ሳኦልን ብለሽ ጀምሪ። በቃ ስልሽ ታቆሚያለሽ። ጮክ በይ።
ሳሙኤልም ሳኦልን በውኑ የእግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል።
በቃ ጎበዝ።
ምስጋና ይገባል አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬ ዘወትርም ለዘላለሙ ድረስ አሜን።
አሜን አሜን። ሰምታችኋል አይደለም? መታዘዝ ከምን ይበልጣል? ከመስዋዕት። ማዳመጥም የአውራ በግ ስብን ከማቅረብ ይበልጣል። እግዚአብሔር በሚቃጠል መስዋዕት ብቻ ደስ የሚለው ይመስልሃልን? መስዋዕት ከማቅረብ በፊት መጀመሪያ ለማን መታዘዝ ነው የሚቀድመው?
ለእግዚአብሔር።
ለእግዚአብሔር ነው። ስለዚህ እግዚአብሔር ትእዛዙን ስላልሰማህ ተቆጥቶሃል። ከዚህ በኋላ አስቀድሞ እንደነገረው ሁሉ መንግስቱ በአንተ ዘንድ አትጸናም፣ የእስራኤል ንጉሥ መሆንህ ያበቃል በቅርብ ጊዜ አለው። ከዚያ ሳኦል ሁለተኛ ጊዜው ነው። በጣም አዘነ። በሳሙኤል እግር ላይ ወደቀና እባክህ አጥፍቻለሁ፣ ያልከኝን መፈጸም ነበረብኝ እና አንተም እግዚአብሔርን ለምንልኝ፣ አብረን መስዋዕት እናቅርብ እባክህ አለው። ሳሙኤል ግን አንዴ የእግዚአብሔርን ቃል ተናግሯል። እሱ የሚሽረው አይደለም እግዚአብሔር ካላዘዘው በስተቀር። ስለዚህ አይሆንም ብሎት ልብሱን አንስቶ ጥሎት ሲሄድ ሳኦል ደግሞ የሳሙኤልን ልብስ እባክህ ብሎ በእጁ ሲይዝ የልብሱን ጫፍ ነበር የያዘውና ልብሱ ቡጭቅ አለች፣ ተቀደደ። የነብዩ የሳሙኤል ልብስ ተቀደደ ማለት ነው። ከዛ ሳሙኤል ዞር አለና ይህን ልብስ እንደቀደድከው እግዚአብሔርም ደግሞ ያንተን መንግስት ይቀዳታል። ያ ማለት አንተና መንግስቱ ትለያያላችሁ። ይሄኛው ጨርቅ ከዚህኛው እንደተለያየ አንተ ከእስራኤል ጋር ትለያያለህ፣ ንጉስ መሆን ይቀራል ማለት ነው አለው። አዘነ፣ አለቀሰ። ግን ዘግይቷል። የእግዚአብሔርን ትእዛዝ መፈጸም ነበረበት። ምንም ማድረግ አይቻልም። ከዚያ ሳሙኤል እንደውም አጋግ የሚባለውን ንጉስ ይዞ እንደማርኮ እንዳመጣ ሰማ። በኋላ የዚህን ጊዜ ሳሙኤል ተቆጣ። የእግዚአብሔር ሕግ ነው መፈጸም ያለበት አለ። አጋግን ወደዚህ አምጡልኛል። ከዛ አጋግን ወደ እሱ አመጡለት። ከዚያ ሰይፍ አነሳና አጋግንም ገደለው። ምክንያቱም አጋግ የሚተርፍበት ምንም ምክንያት አልነበረም። መሞት፣ መግደል እና ማዳን የማን ስራ ነው? የእግዚአብሔር ስራ። እግዚአብሔር በዚህ ሰዓት የፈቀደው በንጉሱ በሳኦል አማካኝነት እነዛ ሰዎች ጠላቶች ናቸው፣ እግዚአብሔርን የሚያመልኩ አይደሉምና ስለዚህ እንዲሞቱ ነበር የፈለገው። ስለዚህ ያቺ የቀረችውን የእግዚአብሔርን ሕግ ደግሞ ሳኦል ቢስታትም ማን ፈጸማት? ሳሙኤል ፈጸማት። ስለዚህ አጋግን በመጨረሻ ላይ ገደለውና ይህን ትእዛዝ ፈጸመ። ከዚያ በኋላ ሳሙኤል ተነስቶ ጥሎት ወደ ተራራው ሄደ እና መጽሐፍ ቅዱሳችን እንደሚነግረን ከዚህን ቀን በኋላ የሳኦል ታሪክ በተወሰነ መልክ ይቀጥላል። ነገር ግን ለሳሙኤል ወደ ሳኦል የመጣበት ይቺ ቀን የመጨረሻው ነበረች። ከዚህን ቀን በኋላ ሳኦልን አይቶት አያውቅም። ሳኦልን አይቶት አያውቅም ማለት ደግሞ ምን መሰላችሁ? እግዚአብሔር የሚያነጋግረው በማን በኩል ነበር? ሳኦልን በሳሙኤል በኩል። ስለዚህ ሳሙኤል ሳኦልን አላገኘውም ማለት በተዘዋዋሪ የእግዚአብሔር መልእክት ወደ ማን አይደርስም ነበር ማለት ወደ ሳኦል አይደርስም ነበር ማለት ነው። ስለዚህ እግዚአብሔር የመጨረሻ ተቀየመው፣ መንግስቱን ከፈላት። አስቀድሞ ነግሮታል።
አሁንም ድጋሚ ብሎታል። በጎረቤትህ ወደ ጎረቤትህ አቅራቢያ እዚሁ ከእስራኤል ውስጥ ወዳለው ሰው ነው የእስራኤል ንግስና የሚሻገረው። ስለዚህ ያንተ ንጉስ መሆን ያበቃል። ይሄ የሆነው ግን በገዛ እጅ ነው። ባለፈውም ትእዛዝ አላከበርክም፣ አሁንም ደግሞ ባለመታዘዝ ነው ብሎ ሳሙኤል አስጠንቅቆት ጥሎት ሄደ። ሳሙኤል ግን በጣም ያዝንለት ነበርና እለት እለት በሚቀጥለው ታሪክ እነግራችኋለሁ ያለቅስ ነበር። የሾመው ማን ነበረ? እሱ ነበረ። ይሄን ሲነግረውም ራሱ ምን ብሎታል መሰላችሁ? እኔ ከእግዚአብሔር ታዝዤ መጥቼ ቀብቼ አንግሼሃለሁ፣ ይሄን አልረሳም። አንተ ግን በእግዚአብሔር የተሾምክ ሆነህ ሳለ የእግዚአብሔርን ትእዛዝ ግን እየፈጸምክ አይደለም ብሎ በመጨረሻ ይሄን ነገር አደረገበት። ስለዚህ ሳሙኤልና ሳኦል በዚህ ምክንያት ተለያዩ። ሳሙኤል በነገረው መሰረት ደግሞ የእግዚአብሔር ቃል ስለሆነ በሚቀጥለው ምን ይፈጸም ይሆን? ማንስ ይመጣ ይሆን? ሳውልስ መጨረሻው ምን ይሆን የሚለውን ደግሞ በሚቀጥለው ታሪካችን እንነጋገራለን ማለት ነው። እሺ፣ እንዳይበዛባችሁ ትንሽ ትንሽ ዛሬ ደግሞ ስላለመታዘዝና ያመጣውን ጦስ ነው ያያችሁት። እናንተ ደግሞ መታዘዝ እንዳለባችሁ ምንም በጎ ነገር ብታቀርቡ መጀመሪያ መታዘዝ እንደሚበልጥ እንድታውቁ ነው ማለት ነው። እሺ፣ እኔው ጠቅለል ለማድረግ ሞክሬያለሁ፣ ግን እስቲ በእናንተ ደግሞ አንደበት እንስማ። ምን ተማራችሁ ዛሬ? ከዛሬ ታሪክ ምን ተማራችሁ ሳይሆን ምን አገኛችሁ በውስጣችሁ? ታሪኩ እንድትደግሙልኝ ሳይሆን ከታሪኩ ያገኛችሁትን ነገር ማለት ነው። አሁን ደግሞ እስቲ በዚህ ሳምንት በዚህ ነበር የጀመርኩት፣ በዚህ ደግሞ እንጀምር። እሺ ያዢ፣ ከዛ ወደ ጀርባሽ ታሳልፊያለሽ።
እኔ ከዚህ ታሪክ የተረዳሁት ማንኛውም ጊዜ የታዘዝነውን ነገር መተግበር እንዳለብን። እሱም የተማርኩበት ቦታ ሳሙኤል መጀመሪያ ላይም አሁንም አዞት ነበረ። የመጀመሪያው ትእዛዝ ጠብቀኝ መስዋዕት እንድር የምሰዋው ብሎት ነበረ። ሁለተኛው ትእዛዝ ደግሞ አማሌቃውያን እንዳለ አንድ እንኳን ከብቶቻቸውን ሳታስቀር ግደል ብሎት ነበረ። የመጀመሪያው ላይ
እሺ፣ ያለፈው ታሪክ ነው እሱ፣ እሱን አልፈጸመም አይደል?
ከዛ ላይ የአሁኑ ላይም ደግሞ የአማሌቃውያን ንጉስ አጋግንና ከብቶቹን ንጹህ ንጹሆቹን እነሱን ስላልገደለ እግዚአብሔር ከሳኦል ጋር ያለውን ግንኙነት ሳሙኤልና ሳኦል አለያይቶም እሱም አለ ተለያዩ።
እሺ በጣም ጥሩ። እሺ ጎበዝ። መጀመሪያ ነግራናለች የተማረችው፣ ለእሷ ስጫት።
ከዚህ ታሪክ የተማርኩት መታዘዝን እና ማንኛውም ጊዜ አርጎ የተባለውን ብቻ ማድረግ።
በጣም ጥሩ፣ በጣም ጥሩ። እሺ
ከዚህ ታሪክ የተማርኩት መዋሸት እንደሌለብን።
ማን የዋሸው?
ሳኦል።
ምን ብሎ?
ሳሙኤል ሁሉንም ከብቶች ግደል ብሎት ሁሉንም ከብቶች አልገደለም። ከዛ ለምን አልገደልክም ሲለው ለእግዚአብሔር መስዋዕት ብሎ ዋሸው።
አቀርባለሁ ብሎ። እሺ እንደ ውሸትም ባይቆጠር ግን የማይገባውን ነገር አድርጓ ብለን እንበል። ነግሮታል። ለመስዋዕት ነው ያመጣ ነው ብሎታል። እሺ መስዋዕት ነው ያመጣ ነው ብሎታል። ሀሳቡ እንደዛ ሊሆን ይችላል ከሰው ስለሰማ ማለት ነው። እሺ በጣም ጥሩ። አምጪ እዚህ መልሽ። በዚህ በኩል
ትዕዛዝን መቀበል ብቻ ሳይሆን በአግባቡ መፈጸም እንዳለብን።
በጣም ጥሩ። እሺ እሺ ትላላችሁ አይደል? ስትታዘዙ
አዎ።
ግን እሺ ያላችሁ ሁሉ ደግሞ ማትፈጽሙበት ጊዜ አለ አይደል? እሱን ለማለት ነው የፈለግከው አይደል? አዎ፣ መቀበል ብቻ ሳይሆን በአግባቡ መፈጸም አለብን። ጥሩ እንላለን። እሺ ይበቃናል። ጥሩ። እኔ ደግሞ ከዚህ ታሪክ እንድትማሩ የምፈልጋቸውን ሰብሰብ ያሉ ነጥቦች ልንገራችሁ። እሺ እኔ ደግሞ እንድታውቁ የፈለኩት ነገር አንደኛው አብዛኞቻችሁ እንደጠቀሳችሁት መታዘዝ ከምን ይበልጣል? ከመስዋዕት ይበልጣል። ቤተ ክርስቲያን ሄዳለሁ፣ እኔ እኮ ጸልያለሁ፣ እኔ እኮ ጧፍ አመጣለሁ፣ እኔ እኮ እንደዚህ አደርጋለሁ፣ ገንዘቤን ሁሉ ሰጣለሁ። ይሄ ሁሉ ነገር ግን እግዚአብሔር ያዘዘውን ከመፈጸም በላይ አይሆንም። አስፈላጊው ነገር ነው። ነገር ግን እግዚአብሔር ያዘዘን ለምሳሌ አስርቱ ትእዛዛት አሉ አይደል? እነዚህ ሕግጋት ናቸው፣ የእግዚአብሔር ትእዛዞች ናቸው። እነዚህን ትእዛዞች መፈጸም ያስፈልጋል። ስለዚህ ከሁሉም የሚበልጠው መታዘዝ ነው ማለት ነው። እግዚአብሔር ደግሞ ለመረጣቸው ሰዎች፣ ለእናንተ ለሰጣቸው ሰዎች ደግሞ መታዘዝ እደጊ። ለምሳሌ ወላጆቻችሁ ከማን የተሰጡ ናቸው ለእናንተ? እግዚአብሔር የሰጡ ናቸው። እነሱ ናቸው የወለዷችሁ። ስለዚህ ልክ ሳሙኤልን መስማት እንደነበረበት ሳኦል ሁሉ እናንተም ደግሞ የወላጆቻችሁን ትእዛዝ መስማት መቻል አለባችሁ። አንዱ ይሄ ነው። ሁለተኛ ነገር ደግሞ አንድ ነገር ፈጽሙ በተባላችሁበት ጊዜ በትክክል ካልፈጸማችሁ ሊረፍድ ይችላል። ረፈደ ማለት ምንድን ነው? ወደ ኋላ አይመለስም ማለት ነው። አንድ ነገር ለምሳሌ እናንተ ትምህርት ቤት 2 ሰዓት ተኩል ትምህርት ይጀመር እንደሆነ 3 ሰዓት ብትደርሱ የ30 ደቂቃ ትምህርት አምልጧችኋል አይደል? ቀድሞ 30 ደቂቃ የመጡ ልጆች ከእናንተ የተሻለ ነገር አግኝተዋል አይደል? ስለዚህ አስተማሪውም በዚያ ያሉትም ሰዎች ያን የ30 ደቂቃ ትምህርት እንደነበረ አድርገው ለእናንተ ለመመለስ ይቸገራሉ። ስለዚህ ረፍዶባችኋል ማለት ነው። በዚያች በ30 ደቂቃ የተማሩት ትምህርት ምናልባት ፈተና ላይ ይመጣና እነሱ right አግኝተው እናንተ X ልታገኙ እውቀቱም ላይኖራችሁ ይችል ይሆናል። ስለዚህ አንድ ነገር ሳይረፍድ በጊዜ ነው ማድረግ የሚያስፈልገው የሚለው ይሄ ምሳሌ ነው ያመጣሁላችሁ፣ ግን ከዚህ ታሪክ መማር ትችላላችሁ። ስለዚህ ሳኦል በኋላ ይቅር በለኝ ይቅር በለኝ እያለ ቢደፋ ጨርቁን ቢጎትት ምን ቢል፣ ሳሙኤል ግን ምን አለው? ረፍዷል። መጀመሪያ ነበር የእግዚአብሔርን ትእዛዝ መፈጸም የነበረብህ፣ መጀመሪያ ነበር አስተውለህ በጊዜ መስራት የነበረብህ ብሎ አለው። ስለዚህ ከዚህ ታሪክ የምትማሩት አንድን ነገር በጊዜው ስሩ ስትባሉ ቆይ በኋላ፣ ቆይ ነገ፣ ቆይ እንደዚህ ሆኜ ማለት የለባችሁ። ስራ በጊዜው መሰራት አለበት ማለት ነው። እሺ፣ አንድ አባባል እዚህ ላይ ልንገራችሁ። በሀገራችን አባባል በኢትዮጵያውያን ምን ይባላል መሰላችሁ? የስራ ለነገ አይጠቅምም፣ የምግብ ለነገ ግን ይጠቅማል ይባላል። ምግብ ዛሬ ቢኖራችሁ እቺ ለነገ ትቀመጥ ማለት ይጠቅማል አይጠቅምም?
ይጠቅማል።
ምክንያቱም ነገ ደግሞ ያቺ ምን ትሏታላችሁ? ትበሏታላችሁ አይደል? ሁሉንም ዛሬ ጥርግርግ አድርጎ ከመብላት ችግር ቢመጣ ነገ ምግብ ባይኖር ነገ ዛሬ ያሳደራችኋት ምግብ ትበሏታላችሁ። ስራ ግን ነገ ይደር ስትሉ ነገ ሌላ ስራ ይመጣል። ስለዚህ እየበዛባችሁ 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 ይላል። ከዛ አንዱንም ሳትሰሩት ትቀራላችሁ። ስለዚህ አባባሉ የስራ ለነገ አይጠቅምም ይጎዳል፣ የምግብ ለነገ ግን ይጠቅማል የሚባለው አባባል ለዚህ ነው ማለት ነው። ስለዚህ ማሳደር ለነገ ብሎ ከማለት ይልቅ በጊዜው በጊዜው ስራውን መስራት ያስፈልጋል። ስለዚህ በጊዜው ሁሉን ነገር ማድረግ እንዳለባችሁ እንድታስቡ ነው። ሁለተኛ ከዚህ ታሪክ የምትማሩት ማለት ነው። ግልጽ ነው። መታዘዝ፣ ከዚያ ደግሞ በጊዜው ስራውን ማድረግ ከእናንተ ይጠበቅባችኋል የሚለውን ሌላ ብዙ ማስተማሪያ መንገዶች ይኖሩታል። እነዚህን ግን ለዛሬ ያዙ። የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባቶቻችሁ ለታላላቃችሁ፣
ጠንክሩ፣ ታዘዙ፣ ደግሞ ተፋቀሩ
እርስ በእርሳችሁ።
አዎ፣ ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ
ኦርቶዶክሳዊት ተዋሕዶ
ሃይማኖታችሁ
ኢትዮጵያ ደግሞ ሀገራችን ጎበዞች፣ እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው።
ሀገራችሁ።
ደግሞ
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን። ሰላም ሁኑ።